ሳላገባ እድሜ እየሄደ ነው ለምትሉ ሴቶች 10 መፍትሄዎችን ይዤላችሁ መጥቻለሁ። አሊያም ደግሞ የተባረከ ትዳር፣ ሰላም የሆነ ቤት ወይ ደግሞ ሰላም የሆነ ትዳር የምታገኙባቸውን 10 መንገዶች እነግራችኋለሁ። የሰው ጩኸት፣ የሰው ንግግር፣ አታገቢም ወይ የሚለው ቃል ሰልችቶኛል፣ ምን ማድረግ እችላለሁ፣ ጭንቀት ላይ ነኝ የምትሉ ሴቶች ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉ። 10 በጣም የሚያማምሩ ነጥቦችን ይዤላችሁ መጥቻለሁ። ትጠቀሙበታላችሁ። እንግዲህ አንድ እናትም አባትም ቤተሰብም ጓደኛም እህትም ወንድምም ጎረቤትም አንድን ሴት አድጋ ተወልዳ አድጋ ልክ ለአቅመ ሔዋን ስትደርስ 20 ዓመት፣ 25 ዓመት፣ 26 ዓመት፣ 30 ዓመት ሲሞላት ወይ ደግሞ በስራው ዓለም ስኬታማ ስትሆን ወይ ትምህርቷን ስትጨርስ ወይ ደግሞ አጠገቧ ያሉ ሰዎች አግብተው እሷ ብቻ ስትቀር ያቺ ሴት ላይ የብዙ ሰው ትኩረት ይሆናል። ለምንድን ነው የማታገባው? ባላታ ነው ወይ? ይሄን መልክ ይዛ ይሄን ቁመና ይዛ ወይስ ትዳር አትፈልግም ወይ ህይወት አትፈልግም ወይ ደግሞ ቁም ነገር የማትወድ ሴት ናት ብሎ በጣም ብዙ ሰዎች ይጠያየቃሉ። እንደዚህ አይነት ሴት አንቺ ከሆንሽ አንድ መሰረታዊ ማወቅ ያለብሽ ነገር አለ። እነዚህ 10ሩ ነገሮች እዩዋቸው። እርግጠኛ ነኝ ትዳር የምታገኝባቸውም ከጭንቀትም ነፃ የምትሆኝበትም ሁልጊዜ እንደዚህ አይነት ነገር ሲመጣ ከመፍራትና ከመጨነቅም ነፃ የምትሆኝበት እኔ የማውቀው ነገር ስላለ ነው። ያላገቡት እንግዲህ ፈልገው አይደለም፣ ነገር ግን ሰዎች እነሱን ለማስጨነቅ መልሶ ይጠይቃል። ጨዋታ መካከል ወንድም ሻይ ቡና ሊለቱ መቼ ነው ግን አንቺ የምታገቢ ብሎ ጭንቅላቷን በንግግር እንግዲህ እሷ ማግባትን ሳትፈልገው ቀርታ እንዳልሆነ ያውቀዋል። እያወቀ ግን ያን ጥያቄ ይጠይቃታል። ሴቷም ትመጣለች፣ አንቺ ግን ለምንድን ነው የማታገቢው ብላ ትጠይቃታለች። ልጅቷ ይሄን ነገር በመስማት በጣም እየተጨናነቀች ወይ እነሱን ላለመስማት ትርቃለች ወይ ደግሞ ስትገባ ታለቅሳለች። እንደዚህ በጣም ብዙ ሴቶች አሉ። እንግዲህ ትዳር የመጀመሪያውና የመጀመሪያው ትዳር የእግዚአብሔር ስጦታ ነው። ምን ማድረግ ትችያለሽ አንቺ? እግዚአብሔር ካልሰጣት የምትፈልጊው ነገር ትዳር ከሆነ ትዳሩን ካላገኘሽ እግዚአብሔር ካልሰጠሽ ምን ልታደርጊ ትችላለሽ? ስለዚህ የመጀመሪያና የመጨረሻ ማመን ያለብሽ አንድ ነገር ቢኖር እኔ በራሴ ፈልጌ የማደርገው ምንም ነገር የለም። እግዚአብሔር ሲፈቅድ ነው ማገባው። ትዳርን የሚሰጥ እግዚአብሔር ነው። እግዚአብሔር ይስጥ። ይሄ ምንም በቃ ወደዛም ወደዚህ ማትይ ከጭንቀት ለዘላለም ይገላግልሽ አንድ ሀሳብ ነው። ይሄ ነገር እመኝበት። የመጀመሪያ ይሄን ካመነች በኋላ ሁለተኛ ላይ ምክሩን በመቀበል ቀጣይ እርምጃ ትወስዳለች። የመጀመሪያ ምክሩን ትቀበላለች። ትክክለኛ ውሳኔ ለመወሰን እርምጃ መውሰድን ትጀምራለች። ለምሳሌ positively ለምንድን ነው የማታገቢው? እድሜሽ እየሄደ ነው፣ ሴት ልጅ ነሽ፣ ህይወት ቶሎ ነው፣ ይሄ መልክ አይቀጥልም፣ ይሄ ቁመና አይቀጥልም፣ ልጅ እያለሽ ልጅ በልጅነት ነው ትባያለሽ። ምክሩን positively ተቀበይ፣ በቀናነት ተቀበይ። እሺ አመሰግናለሁ፣ አልተዘናጋሁበትም፣ እያሰብኩበት ነው፣ መስመር ላይ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ማለት ነው። ምክንያቱም የእናትሽ ልብ ትንሽ እርፍ እንዲል፣ የአባትሽ ልብ ትንሽ እርፍ እንዲል፣ የቤተሰቦችሽ የጓደኞችሽ ልብ ትንሽ እርፍ እንዲል። መጀመሪያ ትዳር እኮ የእግዚአብሔር ስጦታ፣ እግዚአብሔር ካልሰጠ ምን ላደርግ እችላለሁ? የሱቅ ዕቃ ቢሆን መኪና ቢሆን ቤት ቢሆን ሄጄ እገዛለሁ። ነገር ግን ሲሰጥ የምቀበለው ነገር ነው። ይሄ ደግሞ ስጦታ ነው። ከዚህ በፊት ብያቸዋለሁ። አንድ ቀን አልተወለድንም፣ አንድ ቀን አንሞትም፣ አንድ ቀን አናገባም፣ አንድ ቀን አንወልድም። አንዱ ሲያገባ አንዱ ይሞታል፣ አንዱ ሲያገባ አንዱ ይወልዳል፣ አንዱ ሲወልድ ደግሞ አንዱ ገና እንደገና ያገባል። በጣም ሰዎች ይህንን ነገር ነው balance ማድረግ የሚያቅታቸው። ሁላችንም ሰርጋችን በአንድ ቀን ሊሆን አይችልም። የምንወልደው በአንድ ቀን ሊሆን አይችልም። ስኬታችን በአንድ ቀን ሊሆን አይችልም። ትምህርታችን በአንድ ቀን ሊሆን፣ ተመሳሳይ አይነት mindset ውስጥ በታሪክ በታሪክ ልንሆን አንችልም። አንዱ እንደዚህ ነው፣ አንዱ እንደዚህ ነው። Even አንድ ቦታ ብንኖር እንኳን በኋላ ላይ በነገሮች እየተለያየ እንሄዳለን። ዞሮ ዞሮ ማወቅ ያለብሽ መሰረታዊ ነገር እንግዲህ ምክሩን positively ትቀበይና ትክክለኛ ውሳኔ ለመወሰን የችኮላም ሳይሆን ሰው ለማስደሰትም ሳይሆን ጎረቤት ለማስደሰትም ሳይሆን ትክክለኛ ለአንቺ፣ ምክንያቱም የምትኖሪው አንቺ እስከሆንሽ ድረስ የሚጠቅምሽን ለመወሰን በጣም አይምሮሽን፣ ስሜትሽን፣ ባህሪ እያንዳንዱ ነገር ተዘጋጂበትና እያንዳንዱ ነገር አስተካክለሽ ready ሁኚ። ከዛ ውጭ እንግዲህ ሶስተኛ ላይ አሁን ምን ላይ ነሽ? አሁን ፍቅረኛ ያላት አለች፣ አሁን ምንም የሌላት አለች፣ አሁን ሰዎችን እያወራች ያለች፣ አሁን ዝግጁ ያልሆነች ሴት አለች። አንቺ ምን ላይ ነሽ? አሁን እያወራሽ ነው? ቀለበት ላይ ነሽ? ዝግጁ ነሽ ወይስ ገና ነው? ወይስ ደግሞ ሀሳቡ ራሱ በአይምሮሽ ውስጥ የለም? አሁን ያለሽበትን ሁኔታ ማወቅ ከዚህ በኋላ ወዴት እንደምትራመጂ የሚያሳየው በጣም አሁን ያለሽበት ሁኔታ ነው። ምን ላይ ነሽ አሁን? በጣም በሚያስደነግጥ ሁኔታ አሁን ላይ ጊዜያቸውን የሚያባክን ነገር ላይ በጣም የምትወደው ወንድ ጋር ነው ያለችው። ነገር ግን የማያገባት እንደማያገባት እየነገራት ነው። እንደማያገባትም ታውቃለች። በጣም አደገኛ ነው። እዚህ ታች ወረድ ስል እነግራቸዋለሁ። እና አሁን ምን ላይ ነው ያለችው? ጓደኛ ጋር ከሆነ ጓደኛው መቼ ማግባት ይፈልጋል? ወንድ ልጅ ነው። የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ 6 ዓመት፣ የዛሬ ዓመት ሊል ይችላል። ትላንትና እስከሆነ ቦታ ድረስ ቆይታ የሆነ ነገር ለጋይ ላረፈደች ሴት ቁጭ ብላ የሆነ ሰው ለመጠበቅ ጊዜው የላትም። ለሱ ብላ አይደለም ለራሷ ስትል ጊዜው ራሱ የላትም። ስለዚህ አሁን ያለሽበት ወሳኝነት አለው። አሁን ያለሽበት ምን ላይ ነው? ይሄን በደንብ አረጋግጪ። ከዛ ውጭ አራተኛ ላይ ራስን አለማስጨነቅ። ራስን ማስጨነቅ ቀጣይ ቀጣው ፍርሃትን ይዞ ይመጣል። በቃ እኔ ሳላገባ ሳልወልድ በቃ ልቀር ነው፣ ሊያልፍብኝ ነው፣ የሰው መሳቂያ ልሆን ነው። ከሀገር የወጡ ሰዎች አሉ፣ ታምናላችሁ?
ስላላገባች ወቀሳውን አልችል ብላ ከሀገር የተሰደደች ሴት አለች። ትዳር ስላጣች ኢትዮጵያ ውስጥ አልኖርም፣ በቃ ቢያንስ ከጩኸት ዞር ልበል፣ እሱ አሁን ሊያገባኝ ዝግጁ አይደለም ብላ እሱን አምና ወደ ውጭ ሀገር፣ ወደ አረብ ሀገር የሚሆነ ወደ አውሮፓ ሀገራት ብቻ የጠፉ ሴቶች አሉ በጋብቻ ሰበብ። ይህን እንግዲህ የተጠና ነገር ስላለ ነው የምነግራችሁ። በቃ በጣም ከመጨናነቅ የተነሳ እኔ ምናልባት ቤተሰብም ካላችሁ አግቢ አግቢ አታስጨንቁ። ትዳር ከገበያ የሚገዛ ከሱቅ የሚገዛ አይደለም። ባለቤቱ ያውቃል ስለራሱ። ምናልባት ተዘናግቶ ሊሆን ይችላል፣ ማስታወስ ጥሩ ነው። ነገር ግን በዚህ ደረጃ ሰዎች አገር ጥለው ቤተሰብ ጥለው እንደሚጠፉ እወቁ። በጣም በቃ አግቢ አግቢ ብሎ መጨቅጨቅ፣ ሰውየው እኮ ቢያገኝ እኮ ዛሬ ቢያገባ ደስ ይለዋል፣ ዛሬ ብታገባ ደስ ይላታል። እና በተቻለሽ መጠን ይሄን አራተኛው በጣም ተጠቀሚ። ራስሽን አታስጨንቂ። ራስሽን ካስጨነቅሽ ቀጥሎ መፍራት ትጀምሪያለሽ። በቃ ሳላገባ ሳልወልድ እድሜ ሄዶ በቃ ምንም ሳላል ተዋርጄ፣ እናቴን አዋርጄ፣ አባቴን አዋርጄ፣ እህቴን አዋርጄ፣ ወንድሞቼን፣ ጎረቤቶቼን አዋርጄ በቃ ልሞት ነው፣ በቃ ከዚህ ሀገር ልጥፋ ብለው የጠፉ ሴቶች አሉ። ስለዚህ የመጀመሪያ አንቺ የምታደርጊው ምንም ነገር ስለሌለ ራስሽን አታስጨንቂ። እመኚኝ አሉ። ራስሽን ስታስጨንቂ ደግሞ ሰው ሁሉ ሲመጣ በቃ ደስ ይላታል። ሰው ሁሉ መደወል ሲያቆም ትፈራለች። በቃ ምክንያቱም ራሷን እያስጨነቀች ነው። በቃ ላገባ ነው፣ መቼ ነው የሚያገባው፣ እንዴት ነው? በጣም ሲበዛ ተረጋጉ። 30 ዓመትም ሁኚ፣ 40 ዓመትም ሁኚ፣ 45 ዓመትም ሁኚ፣ እስከ ዛሬ ከረፈደው በላይ ከዚህ በኋላ አይረፍድም። ስለዚህ የመጀመሪያም የመጨረሻም ራስሽን ትንሽ አረጋጊ። ራስሽን ካረጋጋሽ አታስጨንቂውም። አምስተኛው ደግሞ ምርጫና አማራጮችን ማብዛት። እንግዲህ ማግባት እየፈለገች ጎረቤት አግቢ፣ ዘመድ አግቢ፣ ጓደኛ አግቢ እያለ 30 ወንድ ማውራት፣ ከአንዱም ጋር ግን serious ነገር አለመያዝ። በዛ ላይ ደግሞ አይነኬ መስፈርቶችን ማብዛት። አይነኬ መስፈርቶች ሀብታም ይሁን፣ ቁመናው፣ መልኩ፣ treatment ኡ፣ attention ኑ፣ ቲክቶክ ላይ እንደማየው፣ ዩቲዩብ ላይ እንደማየው፣ ፌስቡክ ላይ እንደማየው ብለን ቁጭ፣ ያ ደግሞ ፊልም ላይ ብቻ ነው ያለው። Social media ላይ የወጡ ቤታቸውን፣ ትዳራቸውን፣ መኪናቸውን የሚያሳዩሽ እቤታቸው ብትገቢ እንደዛ በሚወራው መጠን እኔም ራሱ እንደው በማወራው መጠን ነው ወይ ነው? ማንም ሰው በሚያወራው መጠን አይደለም። ምናልባት በገባው መጠን ሰው ለማዳን ሊያወራ ይችላል። ባወራው መጠን ግን አይደለም። ያወራውን ያህል ግን ለመኖር ለራሱ ሲል ይጥራል። ለሰው ብዬ ሳይሆን ለራሴ ስል። ነገር ግን ይሄ ምርጫ ማብዛት፣ የውጭውን ነገር አይቶ በቃ እኔም እንደዚህ አይነት ህይወት ፈልጋለሁ፣ እንደዚህ አይነት መልክ ያለው፣ እንደዚህ አይነት ቁመና ያለው፣ እንደዚህ አይነት እንትን ያለው፣ እንደዚህ አይነት ሀብት ያለው፣ እንደዚህ አይነት ቤት መኪና ያለው፣ ይሄ ነው ብዙ ሚሊዮን ሴቶችን ቆመው እንዲቀሩ ያደረጋቸው ይሄ ነው። ብዙ ሚሊዮን ሴቶችን ተግባብተው ያገኘችውን ወንድ ተቀብላ ከዛ ጋር በሰላም እንዳትኖር ያደረገው ትልቅ ጥበብ ነው። በነገራችን ላይ ደግሞ ያገኙትን ተቀብሎ ተመስገን ብሎ ትልቅ ጥበብ ነው። እና ይሄ ምርጫ ማብዛትና አማራጭ ማብዛት፣ በቃ ሁለት ነገር ትመርጣለች፣ ሁለቱንም እየወደደች እስከተወሰነ ጊዜ ትቀጥላለች። መጨረሻ ላይ ስታጣ ይሄንንም ይሄንንም ታጣለች። በጣም ብዙ ሴቶች ብዙ ወንድ ያወራሉ፣ መጨረሻ ላይ ሁሉንም ነው የሚያጡት። ጥቂት ሴቶች ናቸው ከሚያወራቸው አምስት 10 ወንዶች አንዱን አግብተው ህይወት የሚመሰርቱት ጥቂት ሴቶች ናቸው። ብዙዎቹ ሁለት ሶስት አራት ወንድ ይወዳሉ፣ ከነዛ ሰዎች ጋር ይቆያሉ። መጨረሻ ላይ ሁሉንም ነው የሚያጡት። ይሄንን እናንተ ራሱ comment ልታስቀምጡልኝ ትችላላችሁ። ብዙ ወንድ ጋር የምታወራ ሴት መጨረሻ ላይ ስታጣ አንዱንም ነው የምታጣው። ሁለት ነገር በዚህ ጋር የሚጀምሩ መጨረሻ ላይ አንዱን እንደሚያጡ። ስለዚህ ብዙዎቹ ጋር የምታወራ ማውራት በራሱ ችግር ኖሮ አይደለም። 10 ሰው ብታወራ ከ10ሩ ስምንት፣ ከስምንቱ አምስት፣ ከአምስቱ ሶስት፣ ከሶስቱ ሁለት፣ ከሁለቱ አንድ ሰው መርጣ ማግባት ይሄ ብልሃት ነው። ነገር ግን አንዱን ሰው ይዞ ሌላ ሰው ማውራት፣ አንዱን ሰው ይዞ ሌላ ሰው ማውራት፣ ሁሉንም ማውራት መጨረሻ ላይ አንዱን እንድታጣ ያደርጋል። እንግዲህ ማግባት እየፈለገች ሴት ልጅ በተለይ መጠንቀቅ ያለብሽ ነገር ቢኖር የትኛው ላይ ነው? Communication skill ላይ። ማግባት ትፈልጋለች፣ ሰው ማግኘት አትፈልግም። ማግባት ትፈልጋለች፣ ሰው ማውራት አትፈልግም። ማግባት ትፈልጋለች፣ ይሄ ከሰው ጋር ያላትን ተግባቦት ሰፋ ማድረግ አትፈልግም። እንግዲህ አንድ ማግባት የፈለገች ሴት አንድ ነገር ይጠበቅባታል። እሱም ደግሞ communication skill። ካላወራች፣ ካልተግባባች፣ ካልወጣች፣ ካላሳቀች፣ ካልሳቀች፣ ያንን ነገር ጤናማ ካላደረገች በታሪክ በታሪክ ልታገባ አትችልም። ስለዚህ ማግባት እየፈለግሽ የማታወሪ ከሆነ፣ የማታገኚ፣ ከቤት የማትወጪ ከሆነ ምን ሊሆን ነው? እኔ በጣም ብዙ ሺህ ሴቶች አሉ፣ በጣም ብዙ አልኳችሁ ከምነግራችሁ በላይ ማግባት ይፈልጋሉ፣ ከቤት መውጣት ግን አትፈልግም። ወንድ ማግኘት አትፈልግም። ምናልባት መሳሙን መታቀፉ በግድ sexual ነገር ፈርታ ሊሆን ይችላል። ሴክስ አለማድረግ መብቷ ነው። ለዛ ነገር የሚጋብዝ ቦታ አለመገኘት መብቷ ነው። ነገር ግን እንደ ማንኛውም ሴት ወጥታ ካላወራች፣ ካልተጫወተች፣ treat ካላደረገች፣ ፍቅር ካልሰጠች፣ ፍቅር ካልተቀበለች እንዴት አድርጋ ልታገባ ነው? እንደዚህ አይነት ሴት ከሆንሽ በብርሃን ፍጥነት መተው ያለብሽ መጥፎ ባህሪ፣ ቆመሽ እንድትቀሪ የሚያደርግሽ መጥፎ ባህሪ ነው። ስለዚህ communication skill ሽን አሳድጊ፣ ወጣ ብለሽ አውሪ፣ አግኚ፣ ተጫወቺ። እሱ ነገር አንድ ባል እንድታገኚ ከሚረዳሽ ነገር ነው። ሰባተኛው እንግዲህ በሰው በኩል ትዳርን መፈለግ፣ ይሄ በጣም ብልህና smart ሴቶች በእናቷ በኩል፣ በእህቷ በኩል፣ በወንድሞቿ በኩል፣ በጓደኞቿ በኩል እስኪ አስተዋውቂኝ ብላ ሰውን ለማግኘት እድሎችን ታሰፋለች። አንዳንዷ እኔ ምን ሆኜ ይሄን የመሰለ መልክ ይዤ፣ ይሄን የመሰለ ቁመና ይዤ፣ ይሄን የመሰለ እንትን ይዤ እንዴት ነው በሰው በኩል የመጣልኝን ትዳር ጓደኞቼ ምን ሊሉ ይችላሉ? ጓደኞቿ በጣም የሚገረሙት መቼ ነው እንደውም ካላችሁ ሳታገባ ከቆየች ነው። ከዛ ውጭ ግን ምን ሊሉ ይችላል? ምን ሊሉ አይችሉም። እኔ በእስልምናው በጣም የማደንቀው ብዙዎቹ፣ ሁሉም ማለቴ ባይሆንም፣ በሰው በኩል፣ በዘመድ፣ በጓደኛ በኩል ትዳር ይመጣላል፣ ይቀበላሉ። በክርስትናውም እንደዛ። ነገር ግን ሁሉም ቤት አይደለም። በተለይ ቆንጆ ከሆነች በቃ እኔ ምን አጥቼ፣ እኔ መልክ አጥቼ፣ በቃ ይሄ የበታችነት እሱም እንዳይንቀኝ ብለው ይፈራሉ። ምንም ዋና እናንተ ተገናኙ፣ እነሱ ያመጡትን ሰው አውሪው። ካወራሹ በኋላ፣ ከወደድሹ በኋላ ለማግባት ፍላጎት ካለሽ ታገቢዋለሽ፣ ካሌለሽ ደግሞ እንደው ይቅርታ ትያለሽ። ይሄ በጣም የሚገርም፣ በጣም እንደውም ነገራችን ላይ ያችን ሴት አይተው ከሷ ባህሉን፣ ሃይማኖቱን፣ ስራውን፣ ምኑን ምኑን የሚያውቁትን ነው ቤተሰብ አጥንቶ የሚያመጣው። እኛ እንደዚህ ብቻ አይተን እንትን እንደምንለው ቤተሰብ background ኡን አይቶ፣ ምን አይቶ ምን አይቶ፣ በሰው በሰው ተጠይቀው ከ30ና ከ40 ሰው በቃ አንድ ሁለት ሶስቶቹ ታይተው በቃ ይሄ ይሻላታል ተብሎ ነው የሚነገርሽ። ስለዚህ ትዳርን ይሄ ፊት ለፊት ብቻ እንደዚህ እንዳታይ፣ ልክ ፊት ለፊት ብቻ አንቺ የምታገኝ ከሆነ ላይሆን ይችላል። በጎረቤት፣ በጓደኛ፣ በዘመድ፣ በአባት፣ በእናት በኩል ትዳር፣ በወንድም በኩል፣ በእህት በኩል ትዳር መጥቶላቸው አግብተው አራት አምስት ልጆች የሚኖሩ፣ ወልደው የሚኖሩ ሰዎች አሉ። እንደዚህ አይነት ሰዎች ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። በቃ በጓደኛ በኩል፣ በዘመድ በኩል፣ በሃይማኖት አባት በኩል ትዳር መጥቶላቸው አግብተው ወልደው የሚኖሩ አሉ። ስለዚህ ፊት ለፊት አንቺ ያገኘሽውን ብቻ ሳይሆን በሌሎች አማራጮች ትዳር ከመጣ ከፈለግሽው የሚፈልግሽ ከሆነ የት አገኘሽው፣ የት በማ በኩል መጣ፣ እንዴት መጣ፣ እሱ ጥቅም የለው። ከዛ ውጭ ደግሞ ስምንተኛው በጣም ይሄ በተለይ አደገኛ ነው። ምንድነው? ከማይፈልግሽ ሰው ጋር እንደማይፈልግ እየተናገረ እድሜን፣ ጊዜን፣ ጉልበትን መግደል። ይሄ በጣም የብዙ ሺህ ሴቶች ችግር ነው። በ27 ዓመቷ የሆነ ሰው ትተዋወቃለች። እስከ 32 ዓመቷ 5 ዓመት 6 ዓመት የሆነ ሰው ጋር ቁጭ ብላለች። ሰውየው አልፈልግሽም እያላት ነው። እሷ ግን ስለምትወደው የተወሰነች ጊዜ ላለመሰቃየት፣ ያንን ፍቅሩን ላለማጣት፣ attention ኑን ላለማጣት ቁጭ ትላለች። ከዛ በኋላ ያቺ ሴት ከ32 ዓመት በኋላ መቸኮል ትጀምራለች። የትዳር ያለ በዚህ በዛ በዚህ በዛ በእድሜ የማይመጥናትን ሰው፣ በሃይማኖት፣ በባህል፣ በምን አንድ ላይ የማይሄዱትን ሰው አግብታ ቁጭ ትላለች። ስለዚህ በተቻላችሁ መጠን ይህን በተለይ አስምራችሁ እዩበት። በጣም ከስር አስምራችሁ እዩበት። የማትፈልጊው ሰው ከሆነ ወይ ደግሞ የማይፈልግሽ ሰው ከሆነ ወይ ደግሞ አንቺን ለማግባት ፍላጎት ከሌለው ምን ታደርጊያለሽ? ከዛ በኋላ እንግዲህ ወደፊት መሄድ ያሰበች ሴት እዚህ ጋ ያለውን ነገር ከቆረጠች ብቻ ነው። እዚህ ጋ ያለውን ነገር ከቆረጠች እመኑኝ ወደፊት መሄድ ትችላለች። ወደፊት መሄድ ካልፈለገች ግን እዚህ ጋ ያለው ነገር በጣም በተደጋጋሚ በቃ በዚህ ነገር እንዳልጎዳ ብላ በተስፋ በማይሆን ተስፋ ቁጭ ትላለች። ስለዚህ ወደፊት መሄድ የምትፈልጊ ከሆነ፣ ማግባት የምትፈልጊ ከሆነ የማይጠቅምሽን የማይፈልግሽን ሰው ጋር ጊዜ መግደል። የብዙ ሺህ ሴቶች እድሜ የተበላሸው እንደዚህ አይነት ቦታ ነው። እየነገራት እኮ እሱ እኮ ችግር የለበትም፣ በቃ አልፈልግሽም እያላት ነው። አልፈልግሽም ካላት ለምንድን ነው ጊዜዋን waste የምታደርገው? ስለዚህ ይሄ በህይወትሽ ካለ በጣም በጣም 24 ሰዓት ትኩረት ሰጥተሽ በብርሃን ፍጥነት ልታጠፊው የሚገባ ነገር ነው። ከዛ ውጭ እንግዲህ ጊዜና ትኩረት መስጠት። ገንዘብ ላይ ያለች ሴት በቃ ትኩረቷ ገንዘብና ገንዘብ ላይ ብቻ ነው። ትምህርት ላይ ያለች ሴት፣ ንግድ ላይ ያለች ሴት፣ በተለይ ወደ ውጭ ሀገር flight ያላት ሴት በቃ በዚህ በዛ መውጣት ነው ስራዋ፣ ከሀገር ውስጥ ገንዘቦችን መስራት ብቻ ነው። ይሄ ትዳር እንደ ሁለተኛ፣ እንደ ሶስተኛ፣ እንደ አራተኛ ከፍ ሲል እንደሚያስጨንቅ አትረዳም፣ አይረዳም። ከፍ ሲል በጣም የሚያስጨንቅ ነገር ቢኖር ይሄ ነው። እሷ ግን ይህን አትረዳው። በተቻለ መጠን ግን አንድ ነጋዴ ሴት ካለች፣ መንግስት ሰራተኛ ሴት ካለች፣ እየተማረች ያለችም ሴት ጎን ለጎን ማሰብ ያለባት አንድ ነገር ቢሆን ቀጣይ ህይወቴ ምንድን ነው? ማንን ነው ማገባው? መቼም የሆነ ቀን ብድግ ብላ ማግባት ፈልጋለሁ ብላ ከሱቅ እንደሚገዛ እቃ እንትን አላግባ አትልም። ወንድ እንኳን ወንድ ሆኖ ብዙ ፈላጊም ቢኖሩት ብድግ ብሎ እቺን ነው ማገባው አይልም። የአፏ ጠረን እንኳን ሊስማማ ይገባል። የአፉ ጠረን ሊስማማሽ ይገባል። አለበለዚያ እንዴት አድርገሽ ነው የምታውቂ? ስለዚህ የመጀመሪያም የመጨረሻም ትኩረት መስጠት። በቃ ማግባት አለብኝ፣ ትክክለኛ እድሜ 20 ዓመቴ ነው፣ ትክክለኛ እድሜ ነው። 25 ዓመቴ ነው፣ ትክክለኛ እድሜ ነው። 30 ዓመቴ ነው፣ ትክክለኛ እድሜ ነው። አሁን ያለሁበት እድሜ በቃ አሁን ማግባት እፈልጋለሁ፣ ትክክለኛ ጊዜ ነው ብላ ትኩረቷን attention ኗን እንዳለ እዛ ነገር ጋር ማለት ነው። እዛ ጋር ካላረገች እመኑኝ ያልኳቸው እመኑ ጊዜዋን እያቃጠለች ትሄዳለች። ወቀሳውም ደግሞ ይቀጥላል በዛ መጠን። ስለዚህ ትዳር የምታገኝባቸውን 10ሩን ጥበቦች በደንብ ከተገበርሻቸው እመኚኝ የሆነ ለውጥ ራስሽ ላይ ታይበታለሽ። ስለዚህ ትኩረትና ጊዜ ትምህርት ላይም ሁኚ፣ ስራ ላይም ሁኚ፣ ንግድ ላይም ሁኚ፣ ብቻ ግን ማንን ነው ማገባው? ለወደፊት ህይወቴ ምንድን ነው? ይሄ ሰው ያገባኛል ወይ? ካላገባኝስ በቃ እስከ ዛሬ ድረስ 4 ዓመት አግብቼው 4 ዓመት ወደኋላ ልመለስ፣ አዲስ ሰው ልተዋወቅ፣ በቃ ከዚህ በኋላ ጊዜ ከማባከን ሰውየውንም ከመለመን እዛ ጋር ቆርጦ እንትን ማለት። ከዛ ውጭ ደግሞ እንደ ድሮ ዘመን አሁን 3 ዓመት 4 ዓመት ሰው ጋር የምናቃጥልበት ጊዜ የለም። ህጋዊ ነገር ከሌላችሁ ሰው ጋር ጊዜያችሁን አታቃጥሉ። ድሮ ዘመን ሰዎች ታማኝ ናቸው። 4 ዓመት 10 ዓመት ብንጠብቃቸው ችግር የለም። ዛሬ ከአንድ ዓመት በላይ ሰውን መጠበቅ በራሱ በጣም ችግር ነው። ስለዚህ ትኩረትና ጊዜ መስጠት። ከዛ ውጭ እንግዲህ እንደ አንድ ሙሽራ ሴት ራስን መጠበቅ። ሙሽራ ታጌጣለች፣ ትለብሳለች፣ ፀጉሯን ጠብቃ፣ አለባበሷን፣ አካሄዷን፣ ፊቷን፣ እያንዳንዱ ነገሮቿን በጣም ትጠነቀቃለች፣ በጣም ትጠነቀቃለች። ከዛ ውጭ ግን እዚህ ጎን ለጎን አንድ ነገር ልንገራችሁ። ሚዲያ ላይም ትልቅ ሰዎች ጋርም የትም ቦታ ላይ ሁሉም ትዳር ያገኙ ሴቶች ሁሉንም እነሱ ወንዱ መጥቶ ጠይቋታል። አንዳንዱ ሄዳ ጠይቃል። ይህን ስንቶቻችሁ ታውቃላችሁ? የምትወጂውን ሰው ሂጂና ጠይቂ። ከባህል ትንሽ የወጣ ሊመስል ይችላል። በጣም ብዙ ሺህ ሰዎች ኢትዮጵያ ውስጥ እሷ መጥቶ ቤት ድረስ መጥቶ እወድሻለሁ ብሎ ጠይቋት አይደለም፣ እንዲወዳት አድርጋ ነው አንዳንዱን ያገባቸው። ይህም መንገድ በጣም ብዙ ሺህ ሴቶች ይጠቀሙታል፣ ያውቁታል። በቃ ለምሳሌ ሰፈር ውስጥ ከምታየው፣ የሆነ ስራ ቦታ ከምታየው ወንድ በቃ ከወደደችው ሄዳ ታጠምደዋለች። ከዛ ወደ ጋብቻ ይገባል። ወንድ ደግሞ ችግር የለበትም። መታ እወድሃለሁ እፈልግሃለሁ ካለችው ምንም ችግር የለበትም። ወንድ ቀለል ያለች ትህትና የምትወድ መልካም ሴት ነው የሚወደው። እሷም ጠየቀችውም አልጠየቀችው ከጥቂት ወንዶች በስተቀር ብዙ ሚሊዮን ወንዶች ሴቷ መታ ብትጠይቃቸውን ጉዳይ የለባቸው። ዋና ብቻ ይፈልጋት፣ ለህይወት የምትሆን ብቻ ትሆን። ስለዚህ በጣም ብዙ ሴቶች ወንዱ መጥቶ እስኪጠይቃቸው ፍቅር እስኪ እንዴ ማለት ፍቅር እንዲሰማት እስኪያረግ ትጠብቃለች። አንዳንዱ ቦታ ላይ አንቺ ሄደሽ ነው መጥበስ የምትችይው። አንዳንድ ቦታ ላይ አንቺ ሄደሽ ነው ፍቅር እንዲሰማ የምታደርጊው። አንዳንድ ቦታ ላይ አንቺ ሄደሽ ነው ሰውየውን ወደ ራስሽ የምታመጪው። ወደ ሰውየው ትሄዳላችሁ፣ ከዛ በኋላ ሰውየው ወደ ራሳችሁ ታመጣላችሁ። ስለዚህ እነዚህን 10ሩ መንገዶች ከተጠቀምሽ እመኚኝ በዚህ አንድ ወር ውስጥ እንኳን በህይወትሽ ትልቅ ለውጥ ታያለሽ። በጣም ትልቅ ለውጥ ታያለሽ። አለበለዛ ግን ትላንትናም ለምን አላገባሽም፣ አንቺ ማግባት ፈልጋለሁ ግን አላገባውም፣ ማግባት ፈልጋለሁ ግን ትዳር አላገኘውም፣ በጣም ተደጋጋሚ ወቀሳዎች ይቀጥላል። ስለዚህ በጣም የወደድሽው ወንድ ስብዕናው፣ አለባበሱ፣ አካሄዱ ስልኩሽ ላይ ካለ እመኚኝ ወደዛ ወንድ ቅረቢ። ከዛ በተረፈ እንደ ማንኛውም ሴት ያንን ነገራችሁ ትንሽ እንዲያደርግ እመኚኝ አልኩሽ። የትኛውም ወንድ ነው። በጣም ብዙ ሺህ ሴቶች ቶሎ የሚያገቡበት እቺ መንገድ ይጠቀሟታል። ሁሉም ወንድ እስኪጠይቃት አትጠብቅም። እሷ ትሄዳለች። ትሄድና ወደ ራሷ ታመጣዋለች፣ ትንከባከበዋለች፣ ፍቅር ሰጠዋለች፣ attention ሰጠዋለች፣ የሚገባውን ታደርግለታለች። ማን እንደሆነች ራሷን ለዛ ሰው ታስተዋውቃለች። እንግዲህ አስቡ፣ ማንነቱን ካላወቃችሁ እንዴት አድርጋችሁ? እኔ ለምሳሌ ይሄ አዳራሼ 60 ካሬ ነው። እዚህ አዳራሼ ውስጥ በጣም 10 ግራም ወርቅ በ100 ብር እንደምሸጥ እኔ ማስታወቂያ ካልሰራውና እናንተ ካላወቃችሁ መታችሁ ልትገዙኝ አትችሉም። ካወቃችሁ ብቻ ነው፣ ወርቅ ቢሮዬ ውስጥ እንዳለ ካወቃችሁ ብቻ ነው መታችሁ ልትገዙኝ የምትችሉ። እኔ የምሰጠውን አገልግሎት ከነገርኳችሁ ብቻ ነው መታችሁ። እንደዛው ነው። ጨዋ እንደሆንሽ፣ ድንግል እንደሆንሽ፣ መልካም ሴት እንደሆንሽ፣ ቅን ሴት እንደሆንሽ ማወቅ አለበት 100%። ግን ይሄ ራስን ከፍ ከፍ ማድረግ አይደለም። ያለሽን እኔ እንደዚህ ነኝ ብላ ብትናገር ሳይበዛ በራሱ ምንም ችግር የለም። ስለዚህ ሁሉም ወንድ ቤትሽ ድረስ አይመጣም። አንዳንዴ ቤቱ ድረስ ሄደሽ ነው የምትጠብሽው፣ ራስሽን የምታሳየው፣ promote የምታደርገው፣ ራሷን የምታስተዋውቀው። ስለዚህ ማግባት የምትፈልጊ ሴት ከሆንሽ እነዚህን 10ሩን ነገሮች ካረግሽ እግዚአብሔር ከተጨመረበት እመኚኝ የሚገርም ለውጥ ራስሽ ላይ ታይዋለሽ። አለበለዛ ትላንትናም ያው ዛሬም ያው ነገም ያው። በተለይ በተለይ ደግሞ እንድታሰምሪበት የምትፈልገው ነገር የማይፈልግ ሰው ከሆነ እዚሁ ጋር አቁምና ከዛ በኋላ what is next፣ ቀጣዩ ምንድን ነው ብለሽ ፕላን ስሪ። ከዛ ለውጡን ታይዋለሽ። ከዛ ውጭ ደግሞ ራሳችሁን አታስጨንቁ። ምክንያቱም ቅድም ብያችኋለሁ፣ በአንድ ቀን አልተወለድንም፣ በአንድ ቀን አናገባም፣ በአንድ ቀን አንወልድም፣ በአንድ ቀን አንሞትም። ስለዚህ just relax። ምን አለ ጸጋዬ ትይኛለሽ፣ እመኚኝ፣ እሷ እንዳገባችው አንቺም ታገቢያለሽ። ነገር ግን ተረጋግቶ እግዚአብሔር በፈቀደው ሰዓት ቢመጣ መልካም። ለዛም በጣም መጸለይ፣ የሚያስፈልግሽን ነገር ማድረግ፣ ማግኘት፣ ማውራት፣ መቆም ያለበትን relation ማቆም፣ ወደፊት መሄድ ያለበትን ነገር ወደፊት መሄድ፣ አለባበስን፣ አካሄድን፣ አይምሮን ማስተካከል። ከዛ በተረፈ የምትወጂው ሰው ካለ ወደዛ ሰው ጠጋ ብለሽ ሰውየውን ወደ ራስሽ ማምጣት። ይሄ በጥቂት ጊዜ በአጭር ጊዜ እንድትሞሸሪ ከሚያደርግሽ መሰረታዊ ነገር ነው። ብዙ ነገሮች ከዚህ በኋላ ልንለቅበት ያሰብነው ሚዲያ ነው። Subscribe ያላደረጋችሁ subscribe አድርጉ። ክፍለ ሀገርም ውጭ ሀገርም አዲስ አበባም ያላችሁ ባላችሁበት ቦታ ሆናችሁ በስልክ፣ በኦንላይን፣ በአካል በመማከር ትዳራችሁን ማዳን፣ ቤታችሁን ሰላም ማድረግ ትችላላችሁ። ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ share አድርጉላችሁ። ጥያቄዎቹ ሰብሰብ አድርጌ እመልሳለሁ። ምርትና አገልግሎታችሁን በዚህ ዩቲዩብ ቻናላችን በመልህቅና በዚህ ዩቲዩብ ቻናላችን ማስታወቅ የምትፈልጉ ካላችሁ ለበለጠ መረጃ 09774050 ላይ ደውሎ። በቅርብ ቀን ደግሞ የሚገራርሙ ስልጠናዎችን እንጀምራለን፣ እናሳውቃችኋለን። ይህን ዩቲዩብ ቻናል ተከታተሉ ለማለት እወዳለሁ። ለበለጠ መረጃ 09774050 ላይ ደውሉ። ራሴን ማጠንከር፣ ራሴን መስራት እፈልጋለሁ ደግሞ የምትሉ፣ መጽሐፍ ማንበብ የምትፈልጉ የትዳር ሐኪም መጽሐፍ አለላችሁ። እሱንም 774050 ላይ ደውላችሁ ማግኘት ትችላላችሁ። አመሰግናለሁ።